ሰላም ጤና ይስጥልኝ ውድ የ YouTube ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ Psych Tips with ደሳለኝ Tube በሰላም መጣችሁ። ዶክተር ደሳለኝ ነኝ፣ የስነ ልቦና ባለሙያ። Psych Tips with ደሳለኝ Tube subscribe በማድረግ ቤተሰብ ይሁኑ። በዚህ YouTube channel በዕለት ዕለት የሚገጥሙንን የስነ ልቦና ጉዳዮች እናያለን። ለሚገጥሟቸው ችግሮች ሁሉ መፍትሄ የሚያገኙበት የ YouTube channel ነው። በዚህ ቻናል የፍቅር ህይወት፣ የትዳር ህይወታችን በማህበራዊ ጉዳዮች ወይም ደግሞ በተለያዩ ርዕሶች ላይ እንወያያለን። ለምሳሌም ደስተኛ ህይወትን እንዴት መምራት እንደምንችል የምናይበት የ YouTube channel ነው። ከሰዎች ጋር እንዴት ተግባብተን መኖር እንደምንችል የምንመለከትበት ቻናላችን ነው። ሌላው ደግሞ በምንፈልገው ደረጃ ደስተኛና ወደ ስኬት የምንጓዝበትን መንገዶችን እናያለን ማለት ነው። ለእያንዳንዱ የሚገጥሙን ችግሮች ሁሉ ቁልፍ መፍትሄዎችን የምንማማርበት የ YouTube ቻናላችን ነው። እርስዎ ዛሬ በቀላሉ ለቤተሰብ ለጓደኛ share የሚያደርጉት የብዙዎችን ጭንቀት ሊፈታ ስለሚችል share ማድረግዎን አይርሱ። ዛሬ ይዤላችሁ የቀረብኩት የፍቅር ግንኙነታችንን ዘላቂና ደስተኛ እንዴት ማድረግ እንደምንችል የምናይበት ቁልፍ መፍትሄዎችን የምናስተውልበት የቪዲዮ ፕሮግራም ነው። አብራችሁኝ ትሆኑ ዘንድ ከወዲሁ ጋብዛለሁ። እንግዲህ ከዚህ ጋር አያይዘን በፍቅር ግንኙነት ብዙ ጥናቶችን ያከናወነው ኢሌን ሄትፊልድ እንደሚለው ከሆነ በፍቅር ግንኙነታማ ለመሆን፣ በፍቅር ግንኙነታችን ላይ ስኬታማ ለመሆን ከሚያስፈልጉ ነገሮች ብሎ ያስቀመጣቸው መከባበር፣ ሌላው ደግሞ በእምነት ላይ የተመሰረተ ፍቅርን ማሳየት፣ መረዳዳት፣ አንዱ ለአንዱ ማገዝ፣ መተጋገዝ አስፈላጊ እንደሆነ ያስቀምጣል። ስለዚህ እንግዲህ ከዚህ ጋር ተነስተን አሁን በቀጥታ የምናልፈው በበርካታ የስነ ልቦና ባለሙያዎች ጥናቶች ተነስተን ስኬታማና ደስተኛ የሆነ ፍቅር ግንኙነትን እንዴት እንደምንኖር የምናይበትን የቪዲዮ ክፍል ማየት እንጀምራለን ማለት ነው። አብራችሁኝ ትቆዩ ዘንድ አሁንም በአክብሮት እጋብዛለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። እንግዲህ በመጀመሪያ ደረጃ የምንመለከተው የፍቅር ግንኙነታችን ዘላቂና ደስተኛ ለማድረግ ከሚረዱ ነገሮች ውስጥ በአንደኛ ደረጃ በአግባቡ መነጋገር። እንግዲህ በአግባቡ መነጋገር ማለት ምን ማለት ነው? ጊዜ ሰጥተን ቦታ ሰጥተን በአግባቡ ስለ እያንዳንዱ ነገር ቁጭ ብለን መወያየት መነጋገር ይኖርብናል ማለት ነው። በዚህም ጊዜ ላይ ምንድነው የፍቅር አጋራችንን ሀሳብ ማዳመጥ ይኖርብናል። የኔ ሀሳብ ብቻ ነው ተቀባይነት ማግኘት ያለብን ከማለት ይልቅ የፍቅር አጋራችንን ሀሳብ ማዳመጥ ያስፈልጋል። ሌላው ደግሞ የተሰማንን ነገር በግልጽ መናገር፣ የተቀየምንባቸውን ነገሮች ወይም ደግሞ በውስጣችን ያሉ ነገሮችን ሳይውል ሳይድር መነጋገር እጅጉን ጠቃሚ ነገር ነው ማለት ነው። ሌላው ደግሞ ከመውቀስ ይልቅ እኔን የመሰለኝ እንዲህ ነበረ፣ እኔ የተረዳሁት በዚህ መንገድ ነው ብለን ለፍቅረኛችን መግለጽ ይኖርብናል ማለት ነው። ሌላው ደግሞ እኔ ብሎ መጠቀም፣ ለምሳሌ አንተ ወይም አንቺ ከምንል እኔ ብለን ኃላፊነትን መውሰድ፣ እኔ ብሆን ምን አደርጋለሁ፣ እኔ ብሆን ይህንን ነገሮችን እኔ የተረዳሁት ወይም ደግሞ እኔ የተገነዘብኩት እኔ ያየሁበት መንገድ እንዲህ ነው ብለን እኔ የምለውን ነገር መጠቀም መቻል አለብን ማለት ነው። አንቺ ወይንም አንተ ከምንል ማለት ነው። ሌላው እንግዲህ በንግግራችን መሃል መከባበር እጅጉን አስፈላጊ ነው። በፍቅር መነጋገር እንጂ በማስፈራራት አንዱ ሌላውን እንዲፈራ አድርገን ሳይሆን በፍቅር በትህትና ፍቅራችንን ገልጸን መነጋገር በጣም አስፈላጊ ነው ማለት ነው። ስንነጋገርም ደግሞ መጮህ የለብንም። በተረጋጋ መንፈስ ስሜታችንን ገታ አድርገን ረጋ ብለን ሀሳባችንን መግለጽ ይኖርብናል ማለት ነው። ይሄ በአንደኛ ደረጃ ፍቅራችንን ወይም የፍቅር ህይወታችንን ዘላቂና ደስተኛ ለማድረግ ከሚረዱ መንገዶች አንዱ ነው። ሌላው በሁለተኛ ደረጃ የፍቅር ህይወታችንን ዘላቂ ለማድረግ ከሚረዱ መፍትሄዎች መካከል ችግሮችን መፍታት ነው። እንግዲህ ውድ የዩቲዩብ ቤተሰቦች እንደምትገነዘቡት በፍቅር ህይወት ውስጥ ችግሮች ይኖራሉ፣ አለመግባባት ይኖራሉ፣ ይከሰታሉ። ግን ዋናው ነገር ችግሮችን መፍታት ነው። ችግሮች ሲከሰቱ ተነጋግረን ጊዜ ሰጥተን ወይ ደግሞ ጊዜ ሰጥተን ማለት ተወያይተን ለማለት ነው። እነዛ ችግሮች ጊዜ ሳይወስዱ ሳይውሉ ሳያድሩ ወዲያው መፍታት ይኖርብናል ማለት ነው። በየቀኑ የሚፈጠሩትን ነገሮች እያጠራቀምን የምንሄድ ከሆነ በኋላ ከተጠራቀሙ ችግሮቹ አላስፈላጊ ደረጃ የትዳር ህይወታችን ወይም የፍቅር ግንኙነታችንን ሊያውኩ ስለሚችሉ በተገቢው በጊዜው መነጋገርና መፍታት ይኖርብናል ማለት ነው። ስለዚህ ችግሮችን ስንፈታ ደግሞ ሁሌ እኔ ማሸነፍ አለብኝ ብቻ ማለት ሳይሆን ከጥንዶቹ መሃል አንዱ መሸነፍ ይኖርበታል። ምን ማለት ነው? ለዘላቂ ሰላም ለዘላቂ ፍቅር ሲባል አንዳንድ ጊዜ ፍላጎታችንን ገታ አድርገን ለፍቅረኛችን ስንል ፍላጎታችንን የኛን አስቀርተን የእሷን ወይም የእሱን ማስቀደም ይኖርብናል ማለት ነው። ሌላው ደግሞ በተረጋጋ መንፈስ አብረን ተወያይተን መወሰን። ይሄ ምን ማለት ነው? አንድን ውሳኔ ለየብቻ ከመወሰን ይልቅ ተነጋግረን የጋራ ውሳኔ መወሰን ይኖርብናል። የጋራ ውሳኔ ማንወስን ከሆነ ግን ፍቅራችን አደጋ ላይ ይወድቃል። ምክንያቱም ያ የወሰንነው ነገር ስኬታማ ካልሆነ፣ ስለዚህ አንተ ነው የወሰንከው እኔ የለሁበትም የሚለው ነገር ይከሰታልና ይህንን በአግባቡ ማየት ይኖርብናል። ሌላው በሶስተኛ ደረጃ የፍቅር ህይወታችንን ደስተኛ ለማድረግና ዘላቂ ለማድረግ ከሚረዱና ዋነኛው ነገር የፍቅር ህይወታችንን በእምነት በመተማመን ላይ መመስረት እጅጉን በጣም አስፈላጊ ነው። እምነት የምንለው በፍቅር ህይወት ላይ እጅጉን በጣም አስፈላጊና ሊኖረን የሚገባ አንደኛው ሁኔታ ነው ማለት ነው። ይሄ ማለት እንግዲህ በብዙ ነገሮች ይገለጻሉ። በእምነት ላይ መመስረት አለበት ስንል በስሜት መተጋገዝ። ይሄ ማለት ምን ማለት ነው? አጠገብ ሆኖ በአካልም በስሜትም ቀርቦ መንከባከብ፣ መረዳዳት፣ አለውልሽ አለውልክ ማለት ነገር ማሳየት ይኖርብናል ማለት ነው። ሌላው ደግሞ ድርጊቶቻችን ተከታታይ መሆን አለባቸው። የምናደርጋቸው ነገሮች ዛሬ የሆነ ነገር አድርገን ነገ የምንተወው፣ ዛሬ የሆነ ነገር ፈጽመን ነገ ማናከናውነው ከሆነ ተጽዕኖ ሊፈጥርብን ስለሚችል፣ ስለዚህ የምናደርጋቸው ነገሮችን ቀጣይነት ያለው ነገር መሆን አለበት። ሌላው ደግሞ በፍቅር ህይወታችን ቃል የገባነውን ነገር መተግበር ይኖርብናል። ምክንያቱም በፍቅር ህይወት ውስጥ ቃል የምንገባቸው ነገሮች ይኖራሉ። ማንችላቸው ነገር ከሆኑ ደግሞ ቃል አለመግባት ይመረጣል። ግን ቃል ከገባን ስለዚህ ያንን የገባነውን ነገር መፈጸም ይኖርብናል እንጂ ማለት ስላለብን ብቻ፣ እሷን ወይም እሱን ለማግኘት ስላሰብን ብቻ ዝም ብለን ቃል ገብተን ህይወታችን መምራት የለብንም ማለት ነው። ስለዚህ የገባነውን ቃል መፈጸም መቻል አለብን ማለት ነው። ሌላው ከዚህ ጋር የምናያይዘው እንግዲህ የፍቅር ህይወታችንን ጣፋጭና ዘላቂ ለማድረግ የአጋራችንን ሀሳብ፣ ስሜት መረዳት ያስፈልጋል። ስለዚህ ስሜቷን መጠበቅ፣ የእሱን ስሜት መጠበቅ፣ የእሱን ሀሳብ መጋራት። ስለዚህ የተሰማውን አንዱ ሲከፋው አንዱ ማጽናናት ይኖርበታል። አንዱ ስሜቱን ሲገልጽ እንግዲህ የስሜቱ ተጋሪ መሆን ያስፈልጋል ማለት ነው። ሌላው ደግሞ የግል ፍላጎት ብቻ ሳይሆን የጋራ ፍላጎትም ሊኖረን ይገባል ማለት ነው። ይህ ማለት ምን ማለት ነው? እንግዲህ ጥንዶች የራሳቸውን የግል ፍላጎቶች ይኖራሉ። አንዱ የሚያስደስተው ለሌላው ላያስደስተው ይችላል። አንዱ እግር ኳስ ማየት ደስ ሊለው ይችላል። አንዱ ደግሞ ፊልም ማየት ደስ ሊለው ይችላል። የየራሳቸው ደስ የሚያሰኛቸው መንገዶች ይኖራሉ። ሆኖም ግን በጋራ ደግሞ ደስ የሚያሰኘን በጋራ አብረን የምናሳልፍበት ጊዜ ያስፈልጋል ማለት ነው። ይሄ ምን ማለት ነው? በጋራ የምናሳልፍ ከሆነ መቀራረባችን ፍቅራችንን አብሮ ስለሚያሳድግልን፣ የተሻለ ደረጃ መቀራረባችንን ስለሚገልጽልን፣ ፍቅራችንን የበለጠ ጣፋጭ ስለሚያደርግልን፣ ስለዚህ ጊዜ ሰጥተን አብረን የምናሳልፍበትን መንገድ ማመቻቸት ይኖርብናል ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ ከዚህ የምንረዳው እንግዲህ ደስተኛ እና ዘላቂ የፍቅር ህይወትን ለመመስረት የሚጠቅሙ ነገሮችን ነው ያየነው። ቪዲዮውን እንደወደዳችሁትና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኛ ለቤተሰብ share አድርጉ።
የ Psych Tips with ደሳለኝ Tube ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ሀሳብ፣ በሌላ እይታ፣ በሌላ ፕሮግራም ይዤላችሁ ቀርባለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ባላችሁበት ሁሉ ሰላሙ ይብዛላችሁ። ደህና ሁኑልኝ። ቻው።